ታሜ ታሜ፣ ምን ተሰማ ወንድሜ? አይዞን አይዞ በቃ ትንሽ።
ቆይ ቆይ ቆይ። እግዚአብሔር ይመስገን፣ ይሄን የረዳኝ ፈጣሪ በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን።
አይዞን።
በጣም ነው በጸሎት ከኔ ጋር የሆናችሁት ፈጣሪ እግዚአብሔር።
ዛሬ ፈተዋል፣ ነገ ደግሞ እንደግመዋለን።
ሰላም የተወደዳችሁና የተከበራችሁ የአዲስ መረጃ ዩቱብ አድማጮችና ተከታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛ እያልን በአዲስ መረጃ መጥተናል። እስከ ዝግጅታችን ፍጻሜ ቆይታችሁ ሰናይ እንዲሆን እየተመኘን በቀጥታ ወደ መረጃው የምናልፍ ይሆናል። በፓሪስ ኦሎምፒክ በተደረገ ውድድር በማራቶን ኢትዮጵያ በአትሌት ታምራት ቶላ አማካኝነት የመጀመሪያው ወርቋን አግኝታለች። ከተጀመረ ሳምንታት ያስቆጠረው ቢሆንም በፓሪስ 2024 ኦሎምፒክ የኢትዮጵያውያን አትሌቶች ጥሩ ውጤት እያስቆጠሩ አልነበረም። በመጨረሻም ዛሬ በተደረገው ማራቶን ወርቅ ማግኘት ችላለች። በውድድሩ ሌሎችም አትሌቶች ተሳትፈውበት ነበር። ሙሉ መረጃውን በዝርዝር የምናስደምጣችሁ ይሆናል። እንዲሁም ዶክተር አሸብር ኦሎምፒክ ከተሳትፎነት ያለፈ አይደለም ብሎ በመናገሩ የተነሳ ፌዴሬሽኑ በብዙዎች ዘንድ ቁጣን ቀስቅሷል። ስለ አሸብር ብዙ የወጡ መረጃዎችም አሉን። መረጃውን በዝርዝር ወደ እናንተ እናደርሳለን። ቪዲዮን እስከ መጨረሻ በትዕግስት ተከታተሉት። ከአዲስ መረጃ ዩቱብ ቻናል ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንዲሁም like፣ share ማድረጉንም አትርሱ። በፓሪስ 2024 የኦሎምፒክ ውድድር ኢትዮጵያ በአትሌት ታምራት ቶላ አማካኝነት የመጀመሪያ ወርቋን አግኝታለች። የፓሪስ ኦሎምፒክ ከጀመረ አንስቶ ኢትዮጵያውያን ወርቅ ርቋት ነበር። በወንዶችም በሴቶችም በተደረጉ ውድድሮች ላይ ሽንፈት ስታስተናግድ ቆይታ በስተመጨረሻ ታምራት አላሳፈረንም፣ ወርቅ አስገኝቶልናል። በዚሁም በወንዶች የማራቶን ውድድር ኢትዮጵያ ወክለው የተወዳደሩት አትሌቶች አትሌት ታምራት ቶላ፣ ቀነኒሳ በቀለና ደሬሳ ገለታም ተገኝቶበታል። እንግዲህ ታምራት ቶላ ውድድሩን 2 ሰዓት ከ6 ደቂቃ ከ26 ሰከንድ በመግባት በቀዳሚነት በማጠናቀቅ በኦሎምፒኩ ለኢትዮጵያ የመጀመሪያ የወርቅ ሜዳሊያ አስገኝቷል። እንግዲህ ኢትዮጵያ አንገቷ እንደደፋች አልቀረችም። ባንዲራዋን በዓለም መድረክ ከፍ ብሎ እንዲውለበለብ አድርጓል። መላው ኢትዮጵያውያን ነው ያኮራው። እጅግ በጣም ደስ ብሎናል። ታምራት ከድሉ በኋላ ለሲዲ ስፖርት ቃለመጠይቅ ሰጥቷል። በቃለመጠይቁም ወቅት በደስታ እያለቀሰ ታይቷል። የመጀመሪያ ቃሉም ደስታ ነው ያስለቀሰኝ፣ እግዚአብሔር ይመስገን የሚል ነበር። ደስታው ለመላው ኢትዮጵያውያን ጭምር ነው። ተስፋችን ለምልመዋል። ወርቅ ተአምር በሆነብን ጊዜ ነው ታምራት ደርሶ አሳክቶልናል። የኢትዮጵያውያን ባንዲራም ከፍ አድርጓል። ይህ ብላን ለዶክተር አሸብር ኦሎምፒክ ከተሳትፎነት እያለፈ አይደለም ያልከው እውነት አሁን ዶክተር አሸብር በእውነት አሁን ከአሁን በኋላ ኢትዮጵያዊነት ዜግነት ይኖረው ይሆን? እንዴት ነው ከኦሎምፒክን ተሳትፎ ሊሆን የሚችለው? በየትኛው ሂሳብ ነው ለኢትዮጵያውያን አልፎ ለአፍሪካውያን ተሳትፎ ሊሆን የሚችለው? ፈጽሞ ኦሎምፒክን ለእኛ ለአፍሪካውያንና ለኢትዮጵያውያን ፈጽሞ ተሳትፎ ሊሆን አይችልም። ኦሎምፒክ ለእኛ የኛ ሀገር አሻራ ነው። ከተሳትፎነትም ያልፋል እና አበበ ቢቂላ በሌጣ እግራቸው በሮም ጎዳና ላይ አበበ ቢቂላ ደሙን አንጠብጥቦ የደም ማህተም አትሞ አሻራ ያሳረፈበት የኢትዮጵያውያን ስም ያስጠራበት የሀገር አሻራ ነው እንጂ እንዴት ሆኖ ነው ተሳትፎ ሊሆን የሚችለው? ዶክተር አሸብር ሊያፍር ይገባል በዚህ ንግግሩ። ኦሎምፒክ እኮ ባንዲራችን ነው። ባንዲራችንን ከፍ ተደርጎ የሚታይበት፣ የኢትዮጵያውያንም ስም በተደጋጋሚ የሚጠራበት፣ እንዲሁም ማህበራዊ ማንነታችን የምናስተዋውቅበት ነው እንጂ ተሳትፎ ብቻ ሊሆን አይችልም። ከዛም ያልፋል። ለአትሌቶቻችንም ቢሆን ለግለሰቡም ለተወዳዳሪውም ቢሆን ዝናም ጭምር ነው። እንዲሁም ህይወታቸውም ነው፣ ኑሯቸው ራሱ ቢዝነሳቸውም ነው። ዶክተር አሸብር በአትሌቲኩ ዘርፍ በዚህ ሰዓት እያደረገ ያለው ነገር ምኑንም የሚጥም አይደለም። እስካሁን ኢትዮጵያ በአትሌቲኩ ጥሩ ውጤት ሲያስመዘግብ የቆየበት ሲሆን ዘንድሮ ግን ታይቶ የማይታወቅ ነገር ነው እየተፈጠረ ያለው። እጀ ረዥሙ ዶክተር አሸብር የአትሌቶቻችን ሞራል በመጉዳት ሊያስከትሉ ወይም ሊያስመዘግቡት ከሚችሉት ብዙ ወደኋላ አስቀርቷቸዋል። በጣም በጣም የሚገርም ነገር ነው። ታሪክ እኮ ይወቅሰናል። የአትሌቶቻችን ወይም የጀግኖቻችን ታሪክ ይወቅሰናል። እነ አበበ ቢቂላ አንስቶ እነ አበበ ዋቅጅራ፣ እነ በላይነህ ዲንሳሞ ያስመዘገቡትን ድል የኢትዮጵያውያን ስም በዓለም እንዲታወቅ ያደረጉበት ኦሎምፒክ ዛሬ በነ ዶክተር አሸብር ዘመን ከተሳትፎነት ያለፈ አይደለም ሲባል ይህ ትልቅ ትልቅ ውርደት ነው። እረ ጎበዝ፣ ባጀት ቀጥፎ ከበላ በሆዱ ነው እንዲህ የሚያስበው። ከምንም ከምንም በጣም የሚገርመው ነገር ዶክተር አሸብር ከሊጉ ስፖርት ጋር ባደረገው ንግግር ቆይታ የተናገረው ነገር ነው የገረመኝ። የዘንድሮ ኦሎምፒክ ውድድር ኢትዮጵያ ያጌጠችበት ነው። ቆይ ምላሱ ቢዘጋ ምን አለበት? አንደበቱ ቢዘጋው። ኦሎምፒክ ኮሚቴ ኢትዮጵያ ውስጥ ከተቋቋመበት ጊዜ አንስቶ ኢትዮጵያ ደምቃ ስትታይበት የዘንድሮ የመጀመሪያ ነው። ሽንፈትና ድምቀት እንዴት ነው? ተምታቶበት ነው እንዴ? ወይስ ባጀቱን አስክሮት ነው? እረ ዶክተር አሸብር የሚጠይቅ ሕግ ይጥፋ። ለማንኛውም ይብላን ላንተ። በመጨረሻም ወርቅ አግኝተናል። እድሜ ለታምራት ወርቅ አስገኝቶልናል። አትሌት ታምራት ከዶክተር አሸብር አይን እግዜር ይጠብቅህ ብለናል። ኢትዮጵያ ለዘላለም ትኑር። ውድ አድማጮቻችን ለዛሬ የነበረን ቆይታ በዚያ በቃን። በቀጣይ መረጃ እስከምንገናኝ ቸር ሰንብቱልን።